ሰላም ሰላም ሰላም፣ እንደምንድናችሁ? ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ዛሬም ለእናንተ ግንዛቤና እውቀት የሚያስጨብጥ አንድ መሰናዶን ይዤላችሁ ቀርቤያለሁ። በባለፈው መሰናዶዬ ቃል እንደገባሁት ዛሬ ደግሞ ስለ ጨጓራ ህመም እናነሳለን። ከነዚህም የጨጓራ ብዙ አይነት የጨጓራ ህመም በሽታዎች አሉ ወይም ደግሞ አይነቶች አሉ። ዛሬ ግን የጨጓራ ባክቴሪያ ላይ አጀንዳ አድርገን ስለሱ እነጋገራለን። ስለ ጨጓራ ባክቴሪያ እንዴት ይከሰታልና ምን ምናችንን ያጠቃል፣ እንዲሁም ደግሞ መፍትሄውስ ምንድን ነው የሚለውን የምናይ ይሆናል። ቻናሉን ዶክተር አቢሲኒያን subscribe በማድረግ እንዲሁም ደግሞ ለሌሎች በማጋራት እንደምትቆዩኝ አልጠራጠርም ማለት ነው። ምክንያቱም ይሄ መሰናዶ ለሌሎች መድረስ አለበትና ነው። የጨጓራ ባክቴሪያ ወይ ደግሞ Helicobacter pylori የሚባለው ባክቴሪያ የጨጓራ ኢንፌክሽን እንዲከሰት የሚያደርግ የባክቴሪያ አይነት ሲሆን ይህ ኢንፌክሽን በብዛት የሚከሰተው በልጅነት የእድሜ ክልል ነው። ይህ ባክቴሪያ የጨጓራ ቁስለት እንዲከሰት ከሚያደርጉ ሁነኛ መንስኤዎች ዋነኛው ሲሆን ኢንፌክሽኑ በዓለማችን ከግማሽ በላይ በሚሆኑ ሰዎች ላይ እንደሚታይ ጥናቶች ያረጋግጣሉ። ይህ በጣም አስገራሚ የቁጥራዊ መረጃ ነው ማለት ነው። ከዓለማችን ግማሽ ሰዎች በዚህ ኢንፌክሽን ወይም በዚህ ባክቴሪያ የሚጠቁ ናቸው። የህመሙ ምልክቶች ምንድን ናቸው የሚለውን ስንመለከት ብዙዎች የዚህ ኢንፌክሽን የተፈጠረባቸው ሰዎች ምንም አይነት የህመም ምልክቶች አይታይባቸው ወይም ደግሞ ላይኖርባቸው ይችላል። እነዚህ የህመም ምልክቶች የሚታዩት ጊዜ ከቆጠረ ወይም ደግሞ ከጊዜያት በኋላ ነው የሚሆነው። ስለዚህ መጀመሪያ ላይ የዚህ ኢንፌክሽን ወይም ደግሞ የዚህ ባክቴሪያ ምልክት ህመም ሲታይ ምልክቶች አይታዩም። ስለዚህ ከጊዜ ሂደት በኋላ ነው እነዚህ ምልክቶች የሚታዩት። ግን እነዚህ ምልክቶች ሲታዩ ደግሞ ምን ምን ሊታዩ ይችላሉ የሚለውን ስንመለከት የሆድ ላይ ህመም ወይም የማቃጠል ስሜት እንዲሁም ደግሞ ጨጓራ ባዶ ሲሆን የሚባባስ የጨጓራ ህመም ወይም ደግሞ ይሄ ምግብ ባልበላችሁ ወይም ሰዓታችን ባሳለፋችሁ ቁጥር የሚከሰት ይሆናል ማለት ነው። ይሄ ህመም ማለት ነው። ጨጓራችሁ ላይ ህመም ሊኖር ይችላል። ስለዚህ በተደጋጋሚ ደግሞ ማጋሳት፣ አንዳንዴ ሰዎች ማጋሳትን እንደ ጤና ወይም ደግሞ እንደ ጥሩ ነገር ያዩታል። በእርግጥ ሰው በልቶ ጠጥቶ ሲያጋሳ እንደተስማማው የሚያሳይ ምልክት ነው። ነገር ግን አንዳንዴ የተደጋጋሚ ምንም ሳንበላ ወይም ደግሞ ጥሩ ነገር ሳናገኝ በተደጋጋሚ የምናጋሳ ከሆነ የዚህ ኢንፌክሽን ምልክት ሊሆን ይችላል። ሌላው የሆድ መነፋት ነው። ሆዳችን ሊነፋ ይችላል። ባለፈው ተጠይቋል፣ በ comment ላይ በቴሌግራም ተጠይቋል። ሆድ መነፋትም የዚህ ባክቴሪያ ወይም ደግሞ የዚህ ኢንፌክሽን ምልክት ሊሆን ይችላል። ስለዚህ እንዲሁም ደግሞ የክብደት መቀነስ፣ ወይ ለመቀነስ ሳትፈልጉ ክብደታችሁ ሊቀንስ ይችላል። ስለዚህ እነዚህ ነገሮች ሲከሰቱ ወደ ጤና ባለሙያ በመሄድ ይህ የሆድ ህመም ወይም ደግሞ የራስ ህመም፣ ሌሎች ነገሮች የመሰለን በሽታ ከጨጓራ ኢንፌክሽን ጋር ሊገናኝ ስለሚችል አጣሩልኝ ብሎ ዶክተር ማማከር ያስፈልጋል ማለት ነው። የሕክምና ባለሙያዎችን ማማከር የሚጠበቅብን መቼ ነው? ይህ ነው ብዙ ሰዎች የምንሸወደው። የሕክምና ባለሙያን መቼ ነው ማማከር ያለብን? በዚህ በሽታ ነው። ይህ የሚሆነው ሲብስ ወይም ደግሞ ከፍተኛ ደረጃ ላይ ሲደርስ አይደለም። ከፍተኛ የማያቋርጥ የሆድ ህመም ላይ ስንሆን ወደ ሐኪም መሄድ አለብን። የመዋጥ ችግር ካለብን፣ ይሄ የመዋጥ ስንጥ ችግር ካለብን ቶሎ ሐኪም ማማከር ያስፈልጋል። ደም የተቀላቀለበት ወይም የጠቆረ ስጋ ከወጣ ከውስጣችን ማለት ነው። ይሄ በምንተፋበት ጊዜ ወይም በምናስታወክበት ጊዜ፣ ይሄ በምናስመልስበት ጊዜ ማለት ነው። ደም ወይም ደግሞ ይሄ ስጋ የሚመስል ነገሮች የሚወጡ ከሆነ ወዲያው ወደ ጤና ባለሙያ መሄድ አለብን። ቀይ ወይም ደግሞ የቡና ተላ የመሰለ ነገርም ወደ ላይ ካለን ካስታወከን ቶሎ ብለን ወደ ጤና ባለሙያ ሄደን የጤና ባለሙያውን ማማከር ያስፈልጋል ማለት ነው። ኢንፌክሽኑ ሊያጋጥሙ የሚችሉ ነገሮች በኢንፌክሽኑ ሊያጋጥሙ የሚችሉ ነገሮች በተፋፈገ ወይም ደግሞ በተጨናነቀ ቦታ መኖር ነው። ይሄ ምን ያካትታል? ወይም ደግሞ ኢንፌክሽኑ እንዲፈጠሩ የሚያደርጉ ነገሮች ይሄ በተፋፈገ በተጨናነቀ ቦታ የሚኖሩ ሰዎች ለዚህ ኢንፌክሽን ተጋላጭ ናቸው። ንጹህ የውሃ አቅርቦት በሌለበት ቦታ የሚኖሩ ሰዎችም ለዚህ ኢንፌክሽን ተጋላጭ ናቸው። በማደግ ላይ ባሉ ወይም ደግሞ ባላደጉ ሀገሮች የሚኖሩ ሰዎች ንጽህናውን በማይጠብቅ ሁኔታ ውስጥ መኖርም ለዚህ ኢንፌክሽን ግንባር ቀደም አስተዋጽኦን ያደርጋል። ስለዚህ የዚህ ባክቴሪያ ወይም የዚህ ኢንፌክሽን ካለው ሰው ጋር መኖር ደግሞ ሌላው እኛ ላይ እንዲከሰት የሚያደርግብን ነገር ነው። ሊደረጉ የሚችሉ ምርመራዎች ስንመለከት የደም ምርመራን ያደርግልናል የጤና ባለሙያው። የትንፋሽ ምርመራም urea breath test ማለት ነው፣ እሱን ያደርግልናል። የሰገራ ምርመራም ሐኪሙ የሚያደርግልን ነው ማለት ነው። የጤና ባለሙያ ጋር ስንሄድ ሊደረግ የሚችል ሕክምና የባክቴሪያው ኢንፌክሽን መኖሩ ከተረጋገጠ የሕክምና ባለሙያው አስፈላጊ ሆኖ ከተገኘ ባክቴሪያው ሊያጠፋ የሚችሉ መድኃኒቶችን ሊያዝልዎ ስለሚችል የሕክምና ባለሙያው ማማከር እንደ ቀላል አዩት። ስለዚህ የጤና ባለሙያውን ያማክሩ ማለት ነው። ሊያደርሰው የሚችለው ጉዳትስ ምንድን ነው ካላችሁኝ ከጨጓራ ባክቴሪያ ኢንፌክሽን ጋር ተያይዞ ሊመጡ የሚችሉ ጉዳቶች ቀላል አይደሉም። እነዚህ ጉዳቶች ለምሳሌ ቁስለት ነው። የጨጓራ ባክቴሪያ የጨጓራ መከላከያ እንዲጎዳ ያደርገዋል። በዚህ የተነሳ የጨጓራ አሲዱ ጨጓራው ላይ ቁስል እንዲከሰትበት ያደርጋል ማለት ነው። ሌላው የጨጓራ ሽፋን እንዲቆጣ ያደርጋል። የጨጓራ ባክቴሪያ ጨጓራው በመቆጥቆጥ እንዲቆጣ ያደርገውና ሌሎች ተዛማጅ በሽታዎች እንዲከሰቱ ሊያደርግ ይችላል። ሌላው በጣም ከፍተኛው የጨጓራ ካንሰር እንዲፈጠር ያደርጋል። የጨጓራ ባክቴሪያው ለተወሰኑ የጨጓራ ላይ ካንሰሮች መከሰት ዋነኛ መንስኤ ሊሆን ይችላል። ስለዚህ ወዲያው በአፋጣኝ ወደ ጤና ባለሙያ በመሄድ የጤና ባለሙያ በማማከር ተገቢውን እንክብካቤና ክትትል በማድረግ ከዚህ በሽታ ለመዳን ወይም ቶሎ ለማገገም ይቻላል ማለት ነው። አድማጮች፣ ቻናሉን ዶክተር አቢሲኒያን subscribe እያደረጋችሁ እንደሆነ አልጠረጠርም። እንዲሁም ደግሞ ለይህ ችግር ላለባቸው ለሌሎች ሰዎች share በማድረግ ወይም ማጋራት ላይ እንደሆናችሁ ፍጹም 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 አልጠራጠርም። ዶክተር ሚሊዮን ነኝ። ቻናሉ ሁሌ እንደምላችሁ ዶክተር አቢሲኒያ ነው። የእናንተን ጤንነት፣ የእናንተን አካላዊ፣ ሞራላዊ እንዲሁም ደግሞ ሌሎች ስነ ልቦናዊ ነገሮችን የመሟላት ሂደቶች እንዲኖሩ የሚያደርግ፣ የሚተጋ፣ የሚሰራ፣ የሚለፋ ቻናል ነው። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን። Bye bye፣ ቻው።